በትግራይ ክልል ከ5 ወራት በፊት ጠንካራ የሆነ የኮሮና ቫይረስ መከላከል ስራ ሲከናወን ነበር። ከተፈጠረው የጸጥታ ችግር ጋር ተያይዞ የተለያዩ ተደራራቢ ችግሮች በመከሰታቸው ቫይረሱ ተዘንግቶ ቆይቷል። አሁን ግን የምርመራ ስራ መጀመሩን በክልሉ ጊዜያዊ አስተዳደር የጤና ቢሮ ኃላፊ ዶክተር ፋሲካ አምደስላሴ ተናግረዋል።
በጤና ጣቢያና በሆስፒታሎች መቀሌ የሚገኙ ይሆናል። ስለዚህ ሰዎች ምልክት ያላቸው ሰዎች እዛ ሐኪሙ ካመነበት ይመረመራሉ፣ sample ይሰጣሉ። ከዛ positive ከሆኑ በቤታቸው እንዲቆዩ ይመከራሉ። አንደኛ ከሰው ጋር እንዳይገናኙ፣ ሁለተኛ ወደ ውጭ እንዳይወጡ። ይሄ home based isolation የምንለው ማለት ነው። ስለዚህ አንደኛ ሁሉንም አለ screen የምናደርገው በቂ kit የለም። ስለዚህ ጤና facility የጤና ተቋማት ላይ መሰረት ያደረገ ምርመራ ጀምረናል።
በዚህ ዳግም በተጀመረው ምርመራ በአንድ ቀን ናሙና ከሰጡ 16 ሰዎች አንዱ ቫይረሱ ተገኝቶበታል። ቢሮው ካለው የአቅም ውስንነት አንጻር ቫይረሱ ከተገኘባቸው ሰዎች በጽኑ የታመሙ ብቻ ለማከም ተዘጋጅተዋል።
ዝም ካልነው ኮቪድ መጥቶ ያጠቃናል፣ ብዙ የምንወዳቸው ሰዎች ይገድልብናል። ስለዚህ መከላከሉን እንደ ቅንጦት አንየው። ምክንያቱም threat ኮቪድ የሚያመጣው አደጋ በጣም ግልጽ ነው። Currently አዲስ አበባ ውስጥ እየሞተ ያለው የሰው ቁጥር በጣም ብዙ ነው። በፊት እንደ ፈረንጆቹ አልሞትንም ብለን የመረጋጋት ነገር አሳይተን ነበረ። ግን አሁንም የእኛን ሕዝብ እየገደለ ነው። ብዙ ሰው እየተያዘ ነው። ስለዚህ ያንን መከላከል የምንላቸውን ትንንሽ ነገሮች ግን ትልቅ ውጤት ያላቸውን ማድረግ እንችላለን፣ በግለሰብ ደረጃ ማለት ነው።
የምርመራ ማዕከላት ለመጨመር ቢያስብም ቢሮው ከፍተኛ የሆነ የገንዘብ እጥረት እንዳለበትም ዶክተር ፋሲካ ገልጸዋል።
ብዙ ነበረ ያኔ ማይጨው፣ ሁመራ፣ ብዙ ቦታ የመመርመሪያ ሰዎች quarantine ተብሎ treatment center ተብሎ ብዙ የተቀጠሩ ሰዎች ነበሩ በ contract basis። ስለዚህ የእነዚህ ሰዎች ብር አልተከፈለም። ብዙ ሰዎች ቢሮ እየመጡ ይጠይቃሉ። ለፌዴራል ጤና ጥበቃ ሚኒስቴርም አሳውቀናል። ስለዚህ ይሄ ዕዳ ሳይከፈል same workforce ወደ ስራ ማስገባት አንችልም ነው እያልኩ ያለሁት። ስለዚህ low cost የሆነ በተቻለ መጠን ማድረግ ብችሉ ባለን በጀት ነው መንቀሳቀስ የምንችለው እና ለዛ ነው እንደ በፊቱ ማይጨው፣ አዲግራት፣ ሌሎች ማስጀመር አሁን በአንድ ጊዜ አንችልም።
በኮሮና ቫይረስ ዙሪያ የህብረተሰቡ ግንዛቤ ዳግም ለማነቃቃት ጥረት እንደሚያስፈልግና የመከላከሉ ህግጋት በተለያዩ ተቋማት ተግባራዊ ማድረግ እንደሚገባም ጠቁመዋል። እየጨመረ የመጣው የተፈናቃዮች ቁጥርና የተጠለሉበት አግባብ ምቹ ባለመሆኑም ከቫይረሱ ስርጭትና ሊያስከትል የሚችለውን ጉዳት ቢሮው እንዳሳሰበው ኃላፊው አክለዋል።
Positive ለሆነ ተፈናቃይ ማቆያ እነዚህ ተፈናቃይ ያሉበት ትምህርት ቤት ቦታ የለም። ድንኳን ለመትከል ምናምን እያሰብን ነው፣ ግን ያን ያህል ሌላ ሰው ሊተኛበት ይችላል፣ በጣም መጨናነቅ ስላለ። ስለዚህ ይሄ በጣም ግልጽ የሆነ አሳሳቢ የሆነ ነገር አለ በተፈናቃዮች።
በግለሰብ ደረጃ መከላከል የሚቻለው ቫይረስ ትኩረት መስጠት ግድ የሚል ነው። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።